ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ በጣም ብዙዎቻችሁ ለምን አትወልጂም፣ ለልጅሽ እህት አምጪለት ምንድን ነው፣ በጣም ብዙዎቻችሁ ማለት ነው። Even በውስጥ መስመር ራሱ በስነ ስርዓት የምትጠይቁኝ እህቶች አላችሁ። ዛሬ እኔ እንግዲህ almost 7 ወር 8 ወር ሊሆነኝ ነው ወደ ሀገር ከገባሁ በኋላ። እስካሁን ድረስ እንግዲህ ምንም ነገር የለም። ለምን የለም? ምን ተፈጠረ? በትዳሬ ላይስ ምን ጫና አመጣ የምለውን እነግራችኋለሁ። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛችኋለሁ። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አዳዲስ የምለቃቸው ቪዲዮዎች ቀጥታ ወደ እናንተ ይደርሳሉ ማለት ነው። Like፣ share ማድረጋችሁን አትርሱ። መልካም ቆይታ ከኔ ጋር። እንግዲህ ውድ ቤተሰቦቼ፣ እኔ ልጄን የወለድኩት በ19 ዓመቴ በ20 ዓመቴ ነው። በጣም ልጅ እያለሁ ማለት ነው። ባባን ከወለድኩ ባባን ከመውለዴ በፊትም ምንም አይነት ጓደኛ የለኝም። ቀጥታ ወደ ትዳር ነበር የገባሁት። ባባን ከወለድኩ በኋላም ደግሞ እኔና ንኦል አብረን ስንኖር ኑሮዎች እጅግ በጣም ስለከበዱን ብዙ አብረን መኖር አልቻልንም። ያ ማለት ተለያይተን ሳይሆን ወደ አረብ ሀገር ነበረ ልጄን ከወለድኩ በኋላ ቀጥታ የሄድኩት። So በዚህ መሀል ምንም አይነት የወሊድ መቆጣጠሪያ ወይም ምንም አይነት መድኃኒት የወሰድኩት አልነበረም ማለት ነው። እስከ still እስካሁን ድረስ ከአረብ ሀገር እስከመጣው ድረስ ማለት ነው። በዚህ ውስጥ ታዲያ ልጄን ወልጄ አረብ ሀገር ከሄድኩ በኋላ ለ4 አመት ምናምን ያው እንግዲህ የምኖረው በመዳም ቤት ነው። So ምንም አይነት ህይወት የለም ወይ ደግሞ ምንም አይነት ወንድ የለም። የዛሬ ቪዲዮ የምነግራችሁ በጣም በግልጽ አማርኛ ነው፣ ሁላችሁም እንድትማሩበትና እኔ ዛሬ በምኖረው ኑሮ ደስተኛ ነኝ። ምንም የተጸጸትኩት ነገር የለም ማለት ነው ስለተፈጠረው ነገር። So ምን ተፈጠረ ለምለው ደግሞ እንዴት እንደዚህ አይነት ነገር አውጥተሽ ታወሪያለሽ፣ ለምን እንደዛ ምናምን ልትሉኝ ትችላላችሁ። እናንተ እንድትማሩበት ስለምፈልግ እንጂ እኔ በማደርጋቸው ነገሮች ራሴን አሳምኜ ስለሆነ ደስተኛ ነኝ ማለት ነው። እና guys፣ አረብ ሀገር ስንኖር እንግዲህ ባሌ አለ፣ አምነዋለሁ፣ ያምነኛል። ነገር ግን ሰው እስከሆን ድረስ ሁሉንም ነገር 100% ትክክል ነው፣ 100% የሚወራ ነገር እውነት ነው ብለን ማመን የለብንም። Even ባልም ይሁን ማንም ይሁን። በዚህ አጋጣሚ ባላችሁን ጥሉ እያልኩ አይደለም፣ ግን እኔ ብርሃን 100% ባሌ ምንም አይነት ሴት ጋር አይደርስም፣ 100% ባሌ ምንም አይነት ብር አያጠፋም ብዬ እምነት አላደርግም። ገባችኋል? ለምንድን ነው እምነት ማላደርገው? ብርም ያሳስታል፣ ሴትም or ወንድም ያሳስታል፣ ከጊዜው አንጻር ማለት ነው። ለዛ ምንድን ነው ማረገው? ወደ ንኦል መላክ ያለብኝን እልካለሁ፣ ማስቀመጥ ያለብኝን አስቀምጣለሁ፣ ማድረግ ያለብኝን አደርጋለሁ። ይሄ የመጀመሪያ ስራዬ ነው። ሁለተኛ ነገር ደግሞ እያንዳንዱን የምልክለትን ብር ምን ላይ እያዋለ ነው፣ ምን እያደረገ ነው የምለውንም እሱንም ማጣራት ባለብኝ መንገድ አጣራለሁ ማለት ነው። ገባችሁ? በጣም ምስኪን ሰው ፈጣሪ ቢሰጠኝም፣ የዋህ መልካም ሰው ፈጣሪ ቢሰጠኝም፣ እኔ ግን እንደዛ አይነት ሰው ስለነበርኩኝ ነገሮችን አጣራለሁ ማለት ነው። እና እንደዛ ያረኩ ስመጣ ያው ቤት ገዝተን ነበረ እዚህ መልካ ወዳ ወደሚባል አካባቢ። እሱን አውቃለሁ። እየተማረ ነው፣ ማስተርሱን እየተማረ ነበር። እሱን አውቃለሁ። እንደዛ እንደዛ ነገር እና ቀጥታ ስመጣ ንኦል ጋር ስገባ ያው ባሌ ስለሆነ የግድ አብሬ ካልተኛ ማለት አልችልም አይደለ? ምንድነው ያደረግኩት? እኔ ፋርማሲ ሄጄ ጠየኳቸው። ማለት still እስካሁን ምንም አይነት መድኃኒት ወስጄ አላውቅም ብያቸዋለሁ። እና ጠይቄያቸው መድኃኒት ፈልጌ ነው የ24 ሰዓት ወይ ደግሞ የሳምንት። በዚህ መሀል እችን የፈለግኩበት ዋና point ኤ ምናልባት የማላውቀው ነገር በህይወቱ ሴት ካለች፣ ልጅም ሊኖረው ይችላል። ምንም የማውቀው ነገር ስለሌለ ነገሮችን እስካጣራ ድረስ ማርገዝ አልፈልግም። አርግዤ ልጄን በሆድ ይዤ or ልጄን በእጅ ይዤ ከሱ ጋር መለያየትም አልፈልግም። ከሱ ጋር ሌላ ግብግብም ስለማልፈልግ እዚህ ጋር እየጠላሁት ነው እያልኳችሁ አይደለም፣ እወደዋለሁ። ነገር ግን ሌላ ህይወት ብዙውን ጊዜ ወንዶች ጀምሮ ስለሚጠብቁን እሷ በላከችው ብር ሌላዋን አግብቶ እሷ በላከችው ብር እንደፈለገ የሚጨፍር በጣም ብዙ ወንዶችን ስለማይና ስለምሰማ እኔ የ3 ቀን አቤት ነጉሞ ድቆና ይልሽ ቪዲዮ ጀቻራሩ ድቆና እና እኔ ምንድን ነው ያደረግኩት? መድኃኒት ወሰድኩ ማለት ነው። መድኃኒቱን የወሰድኩት የ3 ቀን፣ የ24 ሰዓት 24 ሰዓት ለ3 ቀን ይዤ መጣሁ። ይህን 3 ቀን ለሱ ምንም የነገርኩት ነገር አልነበረም፣ ግን መድኃኒቶችን እየወሰድኩ ነበረ። ከዛን መጨረስ ያለብኝን በሳምንት ጨረስኩ። ከዛም በኋላ ሁሉም ሰላም ነው፣ እግዚአብሔር ይመስገን። ከጠበኩት በላይ ጥሩ ነገሮችን ሰርቶ አየውኝ። በጣም ደስ አለኝ። በጣም ልጅ ይፈልግ ነበረ፣ ልጄም ልጅ ይፈልግ ነበረ። ብዙ ነገሮች ነበሩ እና ነገሮች ጥሩ ስለነበረ አሁን እኔም ለመውለድ ፈለግኩ ማለት ነው። So እስከ ወር ወር በመጣ ቁጥር period ኤን እያየው ነው። እንደዚህ አይነት ነገሮች ሲመጡ ሐኪም ቤት ሄድን። ሐኪም ቤት ስንሄድ ለሁለት ያው ከታየው በኋላ የወሰድሽው መድኃኒት አለ ምናምን አለኝ ማለት ነው ዶክተሩ። ሲለኝ አዎ ለ3 ቀን እንደዚህ እንደዚህ የወሰድኩት መድኃኒት ነበረ ስለው፣ እንግዲህ እስካሁን ድረስ ምንም አይነት መድኃኒት ወስደሽ ስላልነበረ ወይ ደግሞ ልምዱ ስለሌለሽ ተጽዕኖ ሊያሳድርብሽ ይችላል፣ ደግሞ ማሳድሮብሻል። ይሄ መድኃኒት የሚወስዱት ብዙውን ጊዜ ከአጎት ከወንድም በጣም ከባድ ችግሮች የሚደርስባቸው ሴቶች ወይም እህቶች ለ24 ሰዓት የሚጠቀሙት ነው። ከወሲብ በፊትም ሊሆን ይችላል፣ ከወሲብ በኋላም ሊሆን ይችላል። ብቻ እንደዛ የሚወሰድ ስለሆነ አንቺ ደግሞ ማድረግ አልነበረብሽም አለኝ። አላዘንኩም። ምክንያቱም ምንም የማውቀው ነገር ስላልነበረ። እዛ ጋር ንዑል በጣም ተናደደ፣ በጣም ተከፋ። የዚህን ያክል ነው ምናምን አለ። እሱን ለማሳመን ጥረት አደረግኩ ማለት ነው። በእርግጥ still እስካሁን በጉጉት የምንጠብቀው ልጅ ነው። በጣም በጉጉት ማለት ነው። ግን ልጅ ደግሞ የእግዚአብሔር ስጦታ ነው። እግዚአብሔር በሰጠኝ ሰዓት መቀበል ነው የምፈልገው። በመጀመሪያ ደረጃ ልጄን ምድር ላይ አምጥቼ ማሰቃየት አልፈልግም። እኔ ያደግኩበትን እርገት ባባዬ ልጄ እንዳያድግ ብዬ ብዙ ዋጋ ከፍዬ አንድም ቀን ሳያለቅስ አንድም ቀን ሳይራብ እያደገልኝ ነው ማለት ነው። እንደዛ ስለምፈልግ ሁለተኛ ልጄም እንደዛ እንድትሆን ስለፈለግኩ ነው። ለሌላ ነገር አይደለም። እኔ የወሰድኩት እርምጃ ወይ ደግሞ እኔ ያደረግኩት ነገር ስህተት አይደለም። ቢያንስ ወራቶችን ወይም አመት ባስቆጥር ነው። ከዛም በኋላ ግን እግዚአብሔር በፈቀደ ሰዓት አገኛለሁ ማለት ነው። እና ውድ እህቶቼ፣ ባላችሁ እናንተን ወደ አረብ ሀገር ልኮ ስትመለሱ ቀጥታ ከሱ ጋር የምተኙ ከሆነ ያው ማርገዙ ይመጣል። ልጅ ከተረገሰ በኋላ እኔ በጣም ብዙ ማውቃቸው ታሪኮች አሉ። እንደዛ አርግዛ ወልዳ ጭቅጭቅ ተነስቶ ባሏ በዛ መሀል የሞተ ሴት አውቃለሁ። እሷ አሁን ላይ ሌላ ህይወት እየኖረች ነው። እንደዛውም ደግሞ አርግዛ ከሀገር የወጣች በጣም ብዙ ታሪክ ስለማቅ ነው more እዚህ ሻሸመኔ ላይ ማለት ነው። እና ለዛ እናንተም ደግሞ በአካባቢያችሁ የምታውቁ ብዙ እህቶች አረብ ሀገር ሄደው ሲመጡ በህይወታቸው ምን እንደሚደርስ፣ ምን ያክል ደስተኛ ይሆናሉ፣ ምን ያክል ስቆ ይኖራሉ የምለውን እንግዲህ በየአካባቢያችሁ እያያችሁ ነው። ለዛ እኔ በየትኛውም አጋጣሚ መከፋትም ስለማልፈልግ የማያቸው ቪዲዮዎች እከሊት ራሷን ገደለች፣ እከሊት ራሷን እንደዛ አረገች፣ እንደዛ አረገች የሚባለውን ነገር በህይወቴ እንዳይመጣ ምንድን ነው ጥንቃቄ ማድረግ ያለብኝ ብዬ ስለማስብ እንደዚህ አይነት ጥንቃቄ አድርጌ ነው እንግዲህ ዛሬ ላይ ባይመጣም ችግር የለውም፣ በመጣ ሰዓት ይመጣል ብዬ ስለማስብ ማለት ነው። ያው ብዙ ከማልቀስ፣ ብዙ ከመቸገር፣ ብዙ ሌላ ነገር ከማለት እግዚአብሔር የሰጠኝን ያሳድግልኝ፣ ይባርክልኝ። በሌላ ነገርም የሰጠንን ትንሽ ነገር ፈጣሪ ከባረከልን ብዙውን ነገር ማግኘት እንችላለን ብዬ ስለማስብ ነው። ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁ። እንግዲህ ያው baby ሲመጣ በሰፊ አብረን እንመጣለን ማለት ነው ለሁለት። የዛሬ ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። መልካም ጊዜ፣ መልካም ቆይታ። Like፣ share ማድረጋችሁን አትርሱ። Bye bye።